ትግራይን በሚመለከት ያለው የ territorial integrity የወሰን ጉዳይ፣ የትግራይ የወሰን ጉዳይ ጊዜያዊ አስተዳደሩ ሲመጣ የፈረሰ ህገ መንግስት የለም። በነበረው የኢትዮጵያ ህገ መንግስት መሰረት ትግራይ እንድናስተዳድር ተስማምተን ነው ትግራይ የመጣ ነው ማለት ነው። ስለዚህ የትግራይ ወሰን በሚመለከት ከወንድም የአማራ ህዝብም የሚኖረን ግንኙነት እኛ የምንፈልገው ከወሰኑ በላይ የትግራይ ህዝብና የአማራ ህዝብ ግንኙነት በጣም ስለሚያሳስበን፣ ለሺዎች ተቆራኝቶ አንድ ላይ የኖረ ህዝብ የነበረው አንድነቱን እንዳይሸረሸር ስለምንፈራ በታላቅ ታጋሽነትና በሰላማዊ መንገዶች እንዲፈቱ ለፌዴራል መንግስትም ለአማራ ክልል መንግስትም የተለያዩ ጥያቄዎች ስናቀርብ ቆይተናል። የትግራይ ክልል ጊዜያዊ አስተዳደር ከማንኛውም ኃይል ጋር የትግራይ ወሰን በሚመለከት የይገባኛል ጥያቄም ያለው፣ የማንነትም ጥያቄ ያለው፣ የዲሞክራሲም ጥያቄው ያለው አካል ካለ በጠረጴዛ ዙሪያ ላይ ቁጭ ብለን ለመወያየት ዝግጁ ነን። ሁሉም አመራሩ በዚህ ዙሪያ አቋሙ አንድ ነው። የትግራይ ክልል ጊዜያዊ አስተዳደር አመራር የወሰን ጉዳይ እኛ ስንመጣ ትግራይ የምትባል በኢትዮጵያ ህገ መንግስት ላይ የተቀመጠችው ትግራይ 1 ሴንቲሜትርም ሳይቀነስባት ለማስተዳደር ነው የመጣ ነው። በዚህ ላይ ድርድር የለም። የትግራይ ህዝብም እንዲያውቀው የምንፈልገው። ስለዚህ በምዕራብ ትግራይ ላይ እየተካሄደ ያለ ተግባር የአማራ ህዝብ ስነልቦና፣ ታሪክ እና ባህል የማይወክል ድርጊቶች እየተፈጸሙ እንደሆነ ሪፖርቶች ይደርሱናል። ማንኛውም የማንነትም የወሰንም ጥያቄ ያለው ህገ መንግስታዊ ስርዓቱ ጠብቆ ጥያቄውን በማቅረብ ለመነጋገር የትግራይ ክልላዊ ጊዜያዊ አስተዳደር ቁርጠኛ ነው ማለት ነው። ይሄ ጉዳይ የትግራይ የወሰን ጉዳይ የትግራይ ብቻ አይደለም፣ የኢትዮጵያ የብሔር ብሔረሰቦችና ህዝቦች ነው። ስለዚህ የፌዴራል መንግስትም በተደጋጋሚ አቋሙ ግልጽ ነው። በተወሰኑ የሰሜን ምዕራብ ዞኖች፣ በትግራይ ሰሜን ምዕራብ ወረዳዎች፣ በምዕራባዊ ዞን ሙሉ ለሙሉ፣ በደቡባዊ ዞን አምስት ወረዳዎች ያለው የአማራ ልዩ ኃይልና ሚሊሻ እንዲወጣ ተደጋጋሚ ጥሪ ተደርጎለታል። ይህንን ጉዳይ እኛም ከፌዴራል መንግስት ተነጋግረን ስንመጣ ትግራይ የምትባለውን ክልል በህገ መንግስቱ የተቀመጠችው ትግራይ ለማስተዳደር ነው የመጣ ነው። ስለዚህ ይህንን ጉዳይ የትግራይ ህዝብና የአማራ ህዝብ ለሺህ ዓመታት ጠብቆት የቆየው አብሮ የመኖር ባህልና እሴት የሚንድ ስለሆነ አመራሮቹ ቆም ብሎ አስበው ከዚህ ተግባራቸው እንዲቆጠቡ ነው ጥሪያችን የምናስተላልፈው። በትግራይና በአማራ ህዝብ፣ የትግራይና የአማራ ህዝብ ግንኙነት ከወሰን በላይ ነው። ግንኙነታችን፣ አንድነታችን፣ ቋንቋችን፣ ባህላችን፣ ታሪካችን በጣም ያሳስበናል። አብሮ መኖር ነው የምንፈልገው። ስለዚህ ይህንን በህጋዊ መንገድ በህገ መንግስት በተቀመጠው ህገ መንግስት መሰረት እስከሚፈታ ድረስ ታግሶ ካሉት በኃይል ከያዙት መሬት እንዲወጡ በተደጋጋሚ ጥሪ አቅርበናል። በኃይል የሚያፈናቅሉት ሰዎች፣ በኃይል የሚዘርፉት ጉዳይ እንዲያቆሙ ተከታታይ ጥሪዎችን አስተላልፈናል። ይህንንም ጥሪ መላ የኢትዮጵያ ህዝብ ይገነዘበዋል። ለሰላም ሲባል ይህንን እንዲያደርጉ ነው ጥሪ የምናቀርበው። የሚቀየር ህገ መንግስት ካለ በኢትዮጵያ ህዝቦች ነው የሚወሰነው። ትግራይ ክልል ብቻውን ህገ መንግስት ሊቀይር አይችልም። አፋር ክልል ብቻውን ህገ መንግስት ሊቀይር አይችልም። የኢትዮጵያ ህዝቦች የቃል ኪዳን ሰነድ ነው ህገ መንግስት። ስለዚህ ያንን ህገ መንግስት የቃል ኪዳን ሰነዱን በህዝቦች በአብላጫ ድምፅ እስከሚወሰን ድረስ የሚቀየር ህግም ካለ በህዝቡ ፍላጎት ስለሆነ የሚቀየር አሁን ባለው በተቀመጠው ህገ መንግስታዊ ስርዓት መሰረት እንዲንቀሳቀሱ፣ በኃይል ከያዙት መሬት ከሚፈጸሙት ወንጀል ድርጊታቸውም እንዲቆጠቡ ነው የምናሳስበው። እኛ ሰላምና መረጋጋትን ለመምጣት ሁለተኛ ሌላ ጦርነት ህዝባችን ላይ እንዲመጣ አንፈልግም። በአማራ ህዝብም ሌላ ችግር ላይ እንዲፈጠር አይፈልግም። ወንድማችን ነው የአማራ ህዝብ፣ የምንወደው የምናከብረው፣ በባህልም በታሪክም ከኛ ጋር የተቆራኘ ህዝብ ነው። ስለዚህ የአማራ ህዝብም መሪዎቹን ከዚህ ድርጊታቸው እንዲቆጠቡ፣ እንዲገስጻቸው፣ እንዲመክራቸው ነው የምንፈልገው። ለማንኛውም የትግራይ የወሰን ጉዳይ በሚመለከት በኢትዮጵያ ህገ መንግስትና በህገ መንግስታዊ ስርዓቱ ብቻ የሚዳኘው።